አንድ ቀን ጌታ ኢየሱስ ደቀ መዛሙርቶቹ አጋንንት እንዲያወጡ የተወሰኑትን ልኮ እሱ ተራራ ላይ ወጣ ከሶስት ደቀ መዛሙርቶች ጋር። ከተራራ ሲመለስ የቀሩት ዘጠኝ ደቀ መዛሙርቶች አንድ መንፈስ ከነበረበት ልጅ አባት ጋር እየተጨቃጨቁ ከበዋል። ኢየሱስ ወደ ከበበው ቦታ ሄደ። አባትየው እንደዚህ አለ፣ ልጄን ፈውስ። አጋንንቱን ኢየሱስ አስወጣው። ካስወጣው በኋላ ደቀ መዛሙርቱ አንድ ጥያቄ ጠየቁ። ለብቻቸው ሲሆኑ ኢየሱስ እንደዚህ አሉት፣ እኛ ልናወጣ ያልቻልነው ስለምንድን ነው? ኢየሱስ ሲመልስ እንደዚህ አለ፣ ስለ እምነታችሁ ማነስ ነው። እምነት ስለሌላችሁ ነው ያለው። አያችሁ፣ ለካ እምነት ሲያንስ ስራው ያንሳል። እምነት ሲያድግ ስራው። ስለዚህ ትልልቅ ስራ ለመስራት ምን መደረግ አለበት? መንፈሳዊ ህይወት ለመኖር የምትፈልጉ ከሆነ ቁልፉ ያለው እምነት ላይ ነው። ለምን መሰላችሁ? ስትድኑ ሰው እግዚአብሔር ኢየሱስ ክርስቶስን ከሙታን እንዳስነሳው በልቡ ቢያምን፣ ኢየሱስ ጌታ እንደሆነ በአፉ ቢመሰክር ይድናል ነው የሚለው። ሰው አምኖ ይድናል። ጸጋው በእምነት አድኗቸዋል ነው የሚለው። ስለዚህ ስንድን ራሱ በምንድን ነው የጀመርነው? እዛው ሮሜ ላይ እምነት ከመስማት ነው ይላል። ለመዳን ያበቃችሁ እምነት ራሱ የመጣው ከምንድን ነው? ስለዚህ ኤፌሶን 1:13 ላይ የእውነትን ቃል ያውም የመዳናችሁን ወንጌል ሰምታችሁ እናም አምናችሁ። ስለዚህ ሰማችሁና ወዴት ሄዳችሁ? ልክ ስታምኑ በተስፋው መንፈስ ታተማችሁ። ምን ማለት ነው? እሱም ያመናችሁት ጌታ መጣና ማተም አስቀምጦ ሄደ። So እግዚአብሔር ዓለም ጋር ኑሮ ስትጀምሩ የጀመራችሁት ራሱ በምንድን ነው? በእምነት ነው። ያ የመዳን እምነት ይባላል። ያ የታምራት እምነት አይደለም። በዛ እምነት ታምራት አትሰሩም። ያ እምነት ምን ነው የሚሰጣችሁ? መዳናችሁ ነው የምታውቁት። ስለዚህ ሌሎች ችግሮችን እፈታለሁ ስትሉ አይሆንም። ኢየሱስ አንድ ጊዜ ኑ ወደ ማዶ እንሻገር አላቸው። በጀልባ ነው የሚሄዱት። ገቡ። ሲሄዱ ኢየሱስ ተኛ። ደቀ መዛሙርቶቹ ከባድ ማዕበልና ወጀብ ስለነበረ ሞከሩ ሞከሩ፣ አቃታቸው። እንደዚያን ቀሰቀሱ። ስንጠፋ አይገድም እንዴ? ተነሳና ምን አላቸው? እምነታችሁ ወዴት ነው? እምነታችሁ ወዴት ነው ነው ያለው። እምነት የላችሁም አላለም። ነገሩ ምን ብሏል? አለ። ለምን መሰላችሁ? እምነት መኖሩን በምን ታውቃላችሁ? እዚህ ጋር ወደ ማዶ እንሻገር ብሎ ሲል ኢየሱስን ሰምተው ነው መርከብ ውስጥ የገቡት። ስለዚህ እምነት ከምንድን ነው? መርከብ ውስጥም ለመግባት ጌታን ሰምተዋል። ስለዚህ ምን አላቸው ማለት ነው? የእነሱ እምነት መርከብ ለመግባት ይሆናል፣ ማዕበል ለማቆም ግን አይሆንም። የእናንተ የአንዳንዶቻችሁ እምነት የዘላለም ሕይወት ለማግኘት ይሆናል፣ ተራራ ለመፈንቀል ግን። ማቴዎስ 25 ጋር ሄዱልኝ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደምን ነው የሚሰጠው? ስለዚህ ተመልከቱ፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ የሰጠው ፊታቸውን አይቷል። እግዚአብሔር ፊት አይቶ አያዳላም። ስለዚህ ምናቸውን ነው ያየው? አያችሁ፣ Holy Spirit የእምነትን መጠን ሲያካፍል ውስጣችሁን ያየዋል። ስለዚህ እግዚአብሔር ለእያንዳንዱ የእምነትን ምን እንለዋለን? ይህ የእምነትን መጠን ማለት አሁን ይኸው እንደየአቅማቸው እያካፈለ ሲሄድ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ የሰጠው። አምስት የተቀበለው ልጅ አምስት አተረፈና 10 አድርጎ ጠበቀው። ምን ማለት ነው? እሱ የተሰጠውን አባዝቶታል። ስለዚህ እግዚአብሔር የእምነት መጠን ቢሰጥህም ማባዛት ያንተ ድርሻ ነው። ማቴዎስ 17 ምንድን ነው የሚለው? ቁጥር 20 ላይ ኢየሱስም ስለ እምነታችሁ ማነስ ነው ካለ በኋላ እውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ይህን ተራራ ከዚህ ወደዚያ እለፍ ብትሉት የሚሳናችሁ ነገር። አሁን ኢየሱስ ምን አለ? ይሄ ጉዳይ አለ እምነት ስለሌላችሁ አይደለም። እንደሱ አይደለም ያለው። እምነታችሁ ለምን ትልቅ እምነት አይሰጣቸው? No፣ እግዚአብሔር የሚሰጠው መነሻ እምነት ነው። አይገርማችሁም? እምነትን ሲሰጣችሁ ልክ እንደ ዘር ነው የሚሰጣችሁ። ስለዚህ ምን አለ ኢየሱስ? የእምነታችሁ ማነስ ነው አለ እና ቀጠለና እንደዚህ አለ፣ የሰናፍጭ ቅንጣት እምነት ቢኖራችሁ። የሰናፍጭ ቅንጣት ማለት እንግሊዝኛው ላይ የሚለው ምንድነው? Seed ነው። Seed ምንድን ነው? ዘር ነው። ስለዚህ አሁን ኢየሱስ ምን አለ? እምነት የሚሰራው በዘር መርህ ነው። አንድ በቆሎ ቢኖርህ ያንን በቆሎ ወስደህ በቆሎች ታመጣበታለህ ነው ወይስ በቆሎን ይዘህ ደብቀህ ሌላ ጨምር ነው የምትለው? የሰናፍጭ ቅንጣት፣ የሰናፍጭ ቅንጣት ማለት ምን ማለት እንደሆነ አውቃችኋል? አሁን ሰናፍጭ ማለት እንደዚህ የምትይዙ አይደለም። በአብዛኛው ይሄ ሙልጭ ሙልጭ ይላል ሰናፍጭ። እሱ ከረጢቱ ነው። ልክ እሱን ስትከፍቱት እንደ ዱቄት ብናኛል። የሰናፍጭ ቅንጣት ማለት እሱ ነው። Even በአይን ሊታይ አይችልም። ምን ማለት ነው? ኢየሱስ ከትንሹም ትንሹ so ምንድን ነው ያለው? ዘር የሆነ ነገር አለ። ከዛ ምን ታደርገዋለህ? ትዘረዋለህ። ምን ያደርጋል? ይበቅላል። ስለዚህ ጉዳዩ ብዛቱ ሳይሆን quality ው ነው።